አሰላሙ አሌይኩም ሰላም ቤተሰብ እንዴት ናችሁ? እንግዲህ like እና subscribe እያደረጋችሁ ዛሬ በአዲስ ቪዲዮ ነው የመጣሁት። ወደ ታችም የተለያዩ ቪዲዮዎች አሉኝ፣ እነሱንም ማየት ትችላላችሁ። ምግብ እየሰራሁ ነው። እንዲህ በላይ በተለያዩ የምግብ ስራዎች ተጠምጃለሁና መስራት አለብኝ ብዬ ወስኛለሁ። ይህን የመሰለ ኬክ ነው ዛሬ የሰራሁት። እንግዲህ በጣም የሚያምር ማለት ነው። በጣም ያምራል። አያችሁት? በጣም ነው ደስ የሚለው። እንዴት እንደተሰራ እንዴት እንደሆነ ማለት መጨረሻ ድረስ ቪዲዮውን ተከታተሉ። Like እና subscribe አድርጉ ማለት ነው። አሁን ወደ ስራችን ስንገባ ይሄ زبدة ወይንም ቅቤ ይባላል። በአረቦቹ زبدة እንለዋለን። በእኛ ደግሞ ቅቤ ወይም የገበታ ቅቤ፣ የምግብ ቅቤ ይባላል። ይሄ በጣም አሪፍ ነው። ይሄንን አንዱን አድርጌዋለሁ፣ መካከለኛው ነው። እንደዚህ በሰሃን ላይ እንፈረፍረዋለን ማለት ነው። ስናዋህደው ከስኳሩ ጋር ከእንቁላሉ ጋር ምናምን ስናዋህደው እንዲዋሃድልን እንፈረፍረዋለን። ግን ከፍሪጅ እንዳወጣችሁ ትንሽ እንትን ቢል ሙቀት ቦታ ላይ ቢቀመጥ ደስ ይላል። ቀለጥ ቢል ማለት ነው አሪፍ ነበረ። ያው የቶሎ ስሩ ለማለት ስራ ለማቅለል ቶሎ ብዬ እንደዛ አድርጌዋለሁ። ስኳር ነው ይሄ የምታዩት ስኳር ነው። በነገራችን ላይ በኋላ ነው እኔ ድምጼን የማስገባው፣ ስቀርጽ ድምጼን አላሰማም ማለት ነው፣ እንዳያውኝ በድብቅ ስለሆነ የምሰራው። ስለዚህ እንቁላሎችን በዚህ መልኩ አደረኩኝ፣ እንደዚህ አዋህደዋለሁ። እስከ መጨረሻ ተከታተሉኝ። እንደዚህ ቅቤውንና ስኳሩን እንቁላሉን ነው እንግዲህ በዚህ መልኩ እየመታ ያለሁት። ይህን ይመስላል እና እስከ መጨረሻው ተከታተሉኝ ማለት ነው። በዚህ መልኩ mix እናደርገዋለን። አሁንም እንደዚህ ሶስት እንቁላል ነው በተጠቀምኩት። እንደዚህ ማዋሃድ አለብን። በደንብ እንመተዋለን። ለምን ብትሉኝ ለስላሳ እንዲሆንልን ማለት ነው። በደንብ የታሸ ነገር በጣም ለስላሳ ነው የሚሆነው፣ soft የሆነ ይሆንልናል ማለት ነው። በዚህ መልኩ እንደዚህ በደንብ ማዋሃድ አለብን። ማለትም ስኳሩ፣ እንቁላሉ እና ቅቤው አብሮ ቅልጥልጥ እንዲልልን በደንብ አድርገን እናደርግና እንደዚህ እናደርጋለን። ሶስቱንም እንቁላሌን ጨርሻለሁ። እያየ ነው የምናደርገው፣ ግን እንደ መጠናችሁ ነው። ግዴታ ሶስት እንቁላል አይደለም። በትንሿ የምትሰሩ ከሆነ ሁለት እንቁላል ማድረግ ትችላላችሁ። አንድም እንቁላል ማድረግ ይቻላል። አምስትም ስድስትም እንደ ብዛቱና እንደ ማነሱ ነው። እንደ ዱቄታችሁ መጠን እናንተ እንደምትሰሩት መጠን መደረግ አለበት። ግዴታ ሶስት ወይም አራት አምስት አይደለም ማለት ነው። ከዚያም ሲቀጥል እንትን አደርጋለሁ የብርቱካን ፍቅፋቂ። ብርቱካን ፍቅፋቂ በጣም ጣዕም ይሰጠዋል። ሁላችሁም ታውቁት ይሆናል። የሆነ የእንቁላሉን ሽታ ያጠፋልናል። ጣዕሙ በቃ ብርቱካን ብርቱካን ነው የሚለው ደስ የሚል ይሆናል። Baking powder አድርጌያለሁ እዚህ ጋር ትንሽዬ በዚህ መልኩ እንደዚህ እናዋህደዋለን። በቃ አያችሁት፣ ቅጥንጥን እንዳይልባችሁ ማለት ነው። እያያችሁ ነው የምታደርጉት ማንኛውም ነገር። ቫኒላ አድርጌያለሁ እዚህ ጋር እንደምታዩት በዚህ መልኩ እንደዚህ እናማስለዋለን መጀመሪያ። ከዚያም እንግዲህ በሂደት ምን እንደሚደረግ ጠብቁ። ይሄን ይመስላል። ግን ቅጥንጥን እንዳይልባችሁ በመጠኑ እያደረጋችሁ ዱቄታችሁን በወንፊት እንደዚህ ትነፋላችሁ ማለት ነው። ወንፊት እንግዲህ በዚህ መልኩ ማንኛውም ዱቄት ይሆናል። ነጭ ዱቄት ማንኛውም ዱቄት ይሆናል። እንደዚህ አድርጋችሁ እንትን ማለት ነፍታችሁ በዚህ መልኩ እንደዚህ ማብኳት ትችላላችሁ። ማሽኑ ከሌለ በእንደዚህ በእጅ ማብኳት ይቻላል። እንደዚህ ማድረግ ይቻላል። በሁሉም ይቻላል። ብቻ በደንብ ማዋሃድ ይጠበቅብናል። በደንብ ማሸት ይጠበቅብናል ማለት ነው። Soft የሆነና ልስልስ ያለ ነገር እንዲሆንልን ዳቦም ሆነ እንጀራም ሆነ ኬክም ሆነ ማንኛውም ስንሰራ መታሸት ይፈልጋል። እኔ መጀመሪያ በዚህ እንደዛ አደርገዋለሁኝ። ውሃ ደግሞ ስታደርጉ እያያችሁ ሲወፍርባችሁ ምናምን። ይሄ ደግሞ የብርቱካን ጭማቂ ነው። ሁለተኛ ነው የጨመርኩት የብርቱካን ጭማቂ። እናንተ ካላችሁም አላችሁ ከሌላችሁም ግዴታ አይደለም፣ ግን ጣዕሙን በጣም እንትን ይልልናል ማለት ነው። የብርቱካን ብቻ ጭማቂ ነው ተጨምቆ ማለት ነው። እዚህም ጋር እንትን አድርጊያለሁ baking powder በድጋሚ እንትናችንን በደንብ እንዲያለሰልስልን ማለት ነው። ኬካችን በጣም ይለሰልስልናል። Baking powder ያለሰልስልናል። እንደዚህ መተዋለሁኝ። ውሃ ግን ስትጨምሩ ምናምን ስታደርጉ በልኩ እያያችሁ ነው፣ ቅጥንጥን እንዳይልባችሁ ማለት ነው። እንዳይተንቦጫቦጭ እንዳይሆን በመጠኑ እያያችሁ እንደዚህ እየመታችሁ ወተት ነው ያደረኩት። ወተት አደርጋለሁ። በዚህ መልኩ ነው ወተቱንም እየመጠናችሁ ነው ስታደርጉ። እሺ፣ በአንዴ ዝርግም ታደረጋችሁት ሊቀጣጥንባችሁ ስለሚችል እንደገና ዱቄት መጨመር ምናምን ምናምን እንትን ይላል፣ ይበለሻሻል። እና ወተት በዚህ መልኩ አድርጋችሁ እንደዚህ መፍጨት ነው በቃ በደንብ መምታት እና ወተቱን አንድ ኩባያ ወተት ነው ያደረኩት፣ መጠነኛ ኮብ። እሱን አሁን እያዋሃድኩ ነው። ይሄ መምቻው ግዴታ አይደለም ግን ይሄ ማሽኑ ማለት ነው ውዶቼ፣ በእጃችሁም ማድረግ ይቻላል። በደንብ መምታት ይቻላል። ይሄ አንዳንድ ሰዎች ቤት ላይኖር ይችላል፣ አንዳንድ ሰዎች ቤት አለ ማለት ነው ይሄ mix ማድረጊያው። ስለዚህ ግዴታ ይሄ የለምና አልሰራም እንዳትሉ ለማለት ያክል ነው። እንደዚህ ነው አያችሁ፣ በጣም ነው የተዋዋሃደው። እዚህ መልኩ ወተቴን ጨረስኩ ማለት ነው። በዚህ መልኩ እንደዚህ ታደርጋላችሁ። በጣም soft የሆነ ኬክ ነው የሚሰራው ማለት ነው። በጣም ጣዕሙ በቃ ደስ የሚል ዳቦ ነው። ምንድነው ኬክ ነው፣ ዳቦ ነው። ማንኛውም ነገር ስትሰሩ ካልያ፣ ጌማት፣ ማንኛውም ነገር ሲሰራ መታሸት ይፈልጋል ማንኛውም ሊጥ። በዚህ መልኩ እንደዚህ አድርጌ እንትን እላለሁኝ። አሁን መጋገሪያዬን አመጣለሁኝ። ይሄ መጋገሪያችን ደግሞ ወረቀት ነው፣ ካለ እናደርጋለን፣ ከሌለም የለም ነው። መጋገሪያችን ማንኛውም መጋገሪያ ላይ ይሆናል። በዚህ መልኩ በነገራችን ላይ ይሄንን ወረቀቱን ስናደርግ በጣም እዛኛው እቃ ላይ ሄዶ አይላከክብንም። ወረቀቱ ላይ በቃ ውልቅ ነው የሚለው ማለት ነው። በጣም አሪፍ ነው እና ይሄን የመሰለ ዳቦ ነው የሆነው። ይሄን የመሰለ ዳቦ የመሰለ ኬክ ማለት ነው። መብሰል አለመብሰሉን oven ኣችን ውስጥ አስገብተን እንዲህ በሳ እያደረግን እናየዋለን ማለት ነው። በቢላውም ሆነ በማንኛውም ነገር እናየዋለን። አያችሁት? ወረቀቱ ላይ ማድረጉ ይሄ ነው ጥቅሙ። ውልቅ ያለ ነው የሚሆነው በጣም እዛኛው ላይ ልክክ ምናምን እንትኑ ላይ ግዛዝም ላይ ሆነ እዚህ መጥበሻ እንትን ላይ ሆነ ብረትም ላይ ሆነ ማንም ላይ ያደረግነው ነገር እንትን አይዝብንም በወረቀቱ ሲሆን እና ይህን ይመስላል። ወይኔ ሲያምር በጣም ነው የሚያምረው። ጣዕሙም እንደዚያው ነበረ። በጣም የሚጣፍጥ ነው የሆነው ማለት ነው። ይሄን ይመስላል እንግዲህ የዛሬው ውሎዬ ማለት ነው። እናንተም እንትን ስሩ፣ መዳም እንደዚህ ስሩ ስትላችሁ ለራሳችሁም ቢሆን ቤታችሁ ውስጥ ያላችሁ ሰዎች ለመስራትን ስትነሳሱ ከባድ ነገር መስሎ የሚታየናል። እኔ ስለመሰለኝ ነው። እኔ አንዳንድ መዳሞች ቤት ስሄድ ምግብ ስራም ሄጄ ራሱ ይሄን ታውቂያለሽ ወይ ሲሉኝ አላቅም ነው የምለው፣ ላለመስራት ማለት ነው። ግን እኮ YouTube ላይ ሄደን search አድርገን እናገኘዋለን ማንኛውንም ነገር በቃ እንሰራለን እያየን ለሁለተኛው ቀን ራሳችንን ችለን እንሰራለን። ለሶስተኛውም ቀን እንደዚያው ራሳችንን ችለን እንሰራለን ማለት ነው። ሲቀጥልም ሙያ ለራሳችን ነው። ያወቅነው ነገር የተማርነው ነገር ይጠቅመናል። ነገ ብድግ ብለን የሆነ ነገር ለመስራት ሰርተን ለሆነ ነገር በቃ ለመሸጥም ሆነ በቃ የሆነ ነገር አገር ገብተን እንደዚህ እየሰራን መሸጥ በትልቁ ነገር አድርገን እንችላለን ማለት ነው። በቃ ችሎታው አለን። ነገ ብድግ ብለን አንደናገርም ማለት ነው። ምግብ ስራ ስንሄድ ይህን ነገር ስሩልን ሲሉን እስኪ ልሞክረው ብሹፍ በሏቸው ልሞክረው በቃ ከዛ ስንሞክረው እየተሻሻለ ይሄድልናል ስራችን ማለት ነው። እኔ የተማርኩት ይሄንን ነገር ነው። አላቅም ብዬ ከምደመድም በቃ ልሞክረው ብዬ መሞከር አለብኝ ብዬ ነው እየተነሳሳሁበትም እና ከሞከር ነው ማንኛውም ነገር ወደኋላ የምንቀርበት ጉዳይ የለም ለማለት ነው እህቶቼ። በዚያም ላይ ደግሞ ጥሩ ነው፣ ለእኛም ጥሩ ነው። እንመገባለን፣ ሰርተን እንበላለን፣ ለእኛም ለእነሱም እንሰጣለን። በቃ እንደዚህ ነው። ይሄን ይመስላል የዛሬው ውሎዬ ማለት ነው። Like እና subscribe share አድርጉልኝ። በቀጣይ ቪዲዮ ደግሞ እንገናኛለን ኢንሻአላህ በአላህ ፍቃድ ሌላም እሰራለሁኝ ኢንሻአላህ።